የመጨረሻው ዒልም ይኑረን ለረመዳን። ምን አይነት ዒልም? ምን ጾም ምን ያበላሻል፣ ምን ያስተካክላል፣ ምን የሚያፈርሰው ነገር አለ። አንዳንዱ ሚስኪን አለ አጅር የሚያገኝ ይመስሏል። ምን ልክ ኢፍጣር ሰዓት ላይ ረጅም ሰዓት መቆየቱ ማለት በቃ ዘግይቶ ማፍጠሩ ዘግየቱ አጅር አለው። ላ ማዘግየቱ አይደለም ማፋጠኑ ነው። ልክ አዛን አለ አፍጥሩ ቶሎ አቻኩሉ ነው የተባለው። ስሁርን እስካዘገዩና ኢፍጣርን እስካቻኮሉ ድረስ ኡመቶቼ ኸይር ነገር ላይ ከመሆን አይወገዱም አሉ ነቢዩ ስ ሰለም። ኢፍጣርን ማን ነው ስሁርን ማዘግየት ነው። ለምን? አንደኛ ሱቢዩንም ጀማ ታገኛለህ፣ ሁለተኛ ለቀኑም ቁዋ ይሆናል። አንዳንዱ ምስኪን ደግሞ አለ ስሁር አለመብላት በቃ double ጾም እንደሆነ ያስባል። አለመብላት ላይ አይደለም። ስሁርን ተጠቀሙ። በስሁር ውስጥ በረካ አለው። ከአህለል ኪታብ ጋር የሚለየው ጾሙ አንደኛ ስሁር ነው ብለው የአላህ መልእክተኛ ነግረውናል። በረካ አለው ብለውናል። አይ ስበላ ያመኛል፣ ተምርም ብትሆን ውሃም ብትሆን ጠጣ፣ ተጠቀም። ሙስተዒድ ነን። ስለዚህ በዒልም ዑለማዎችን ጠይቀን ይህን ረመዳን ልዩ ረመዳን እኛ ላይ ለውጥ ምናመጣበት እንዲሆንልን፣ ድል የምናገኝበት ወር እንዲሆንልን፣ ኸይር ነገር የምናገኝበት፣ መብታችን ከምንም በላይ ተከብሮ የምንጓዝበት፣ በየትምህርት ቤቱ በየምኑ በሂጃብ እየተንገላቱ በሰላት እየተንገላቱ ያሉ ወንድሞች እህቶች ድል የምናገኝበት ወር አላህ እንዲያደርግልን፣ ዱዓ የምናደርግበትና የምንጠናከርበት ወር እንዲያደርግልን እየተማጸንኩኝ ንግግሬን በዚህ ቋጫለሁ። ከተሳሳትኩኝ ከነፍሴና ከሸይጣን ነው።